የልጅ የመጀመሪያ ጨካኝ ወይም ገዳዮች ወላጆች ናቸው።
ማን ነው የነገረ?
አባቴ ነው።
ምን ችግር አለ ታዲያ ይሄንን ቢያ
የእነሱን ፍላጎት እየተጫነ ነው።
ሰላም ውድ ተመልካቾቻችን፣ የማፊ ሚዲያ ቤተሰቦች፣ ዛሬ አዲስ እንግዳ ይዤ ቀርቤያለሁ። ስለ ቤተሰቦችና ስለ ልጆች ምን መሆን አለበት፣ እንዴት ነው የምናየው የምለውን አብረን እናያለን። እስከ ፕሮግራማችን ፍጻሜ ከኛ ጋር ሁኑ። አዲስ ከሆናችሁ subscribe በማድረግ ቤተሰቦቻችን ሁኑ። መልካም ቆይታ።
ፋኑኤል አውግቸው እባላለሁ፣ መምህር ነኝ። እና ያው በሂደት ደግሞ ቀስ እያለን ብዙ እንግባባለን ከዚህ ከማህበረሰቡ ጋር።
ዛሬ አንድ ሀሳብ ይዘናል። ያም ሀሳባችን ቤተሰቦቻችን እንዴት እኛም መረዳት አለባቸው ወይም ደግሞ እኛስ የእነሱ ጋር ያለ አሁን ምን አይነት ልዩነቶች ይኖሩናል የሚለውን ሀሳብ በእኛ አንጻር እስቲ እንየው።
ከዛ በፊት እንደ ሀሳብ እዚህ ጋር የምናነሳው ነገር ሚዛናዊ የሆነን አንድ ወገንን ወገነን አይደለም፣ ወይ ቤተሰብን ወይ ደግሞ ልጆችን ለመኮነን ወይም ደግሞ ከሁለት አንዱን ለማግዘፍ አይደለም። እንደ ሀሳብ ነው። ስለ ልጆች ኃላፊነትና ደግሞ ስለ ልጆች መሆን ስላለባቸው ነገሮች በተለያየ ሚዲያ ላይ ተነስተዋል እና እስኪ ደግሞ ዛሬ ለየት ባለ መልኩ ቤተሰብ ሳ የሚለውን ነገር ነው እንደ ሀሳብ እኔ ያሰብኩት። ከዛም አንተም ደግሞ በአንተ ጎን ያለው እናያለን። ሌላው እንዳልኩ most probably ወላጆች ላይ ነው እኔ ሀሳቢ ትኩረቴና ልጆችን የምንወቅስበት መንገድ ወይም ደግሞ ልናበረታቸው የምንችለው በምን አይነት መንገድ ነው? አሁን ጊዜው ማለት ወደንም ጠላንም ዓለም ወደ አንድ ስርዓት እየመጣች ነው።
ቤተሰቦቻችን የሆነ እርምጃ ከኛ ቀድሞ ሂዷል። ስለዚህ የሚከብደን ነገሮች አሉ። የምትሄድበት መንገዶች ሊከብዱ ይችላሉ። መንፈሳዊ ካልሆንክ ወይም ደግሞ ህብረተሰብ ውስጥ ባለው አስተሳሰብ attitude ካላደግክ ትወጣለህ ብሎ ስለሚያስቡ በዛ ትታሰራለህ። በዛ ሀሳብ እነሱ ይጠብቃሉ።
ማን እንደ ቤት፣ ማን እንደ ፓልም ሪል ስቴት፣ ማን እንደ ቤት፣ ማን እንደ ቤት።
ማን እንደ ቤት ፓልም ሪል ስቴት።
መሀል አዲስ አበባ ገርጂ site ለቦሌ ኤርፖርት ቅርብ የሆነውን ለሽያጭ አቅርቦሎታል። 85% ግንባታቸው የተጠናቀቀ፣ የውሃ ችግርን፣ የመብራት ችግርን፣ የቆሻሻ አወጋገድ ዘመናዊ ስርዓትን የተጠቀመ፣ ከዘመኑ ጋር አብረን እንዘምን ይሏቸዋል ፓልም ሪል ስቴት። ይህ ውብና ቅንጡ ለኑሮ ምቹ ሆኖ ቀርቦሎታል። ባለ ሁለት መኝታ 169 እና 172 ካሬ፣ ባለ ሶስት መኝታ 177፣ 185 እና 204 ካሬ 20% ቅድመ ክፍያ ጀምሮ በካሬ 99 ሺህ ብር ብቻ፣ 40% የባንክ ብድር የተመቻቸለት፣ በህንፃው ላይ ተጠባባቂ ጄኔሬተር፣ የውሃ አቅርቦት፣ አራት ሊፍት የተገጠመለት ሲሆን ሶስት basement የመኪና ማቆሚያና እስከ አራተኛ ወለል የቆሻሻ ማስወገጃ የተገጠመለት፣ gym ና spa፣ የጋራ መናፈሻን ያሟላ፣ እስከ 10% የሚደርስ ልዩ ቅናሽ የተደረገለት ሲሆን ለበለጠ መረጃ በ0934 98 78 46 ላይ በመደወል ኑሮውን እውን ያድርጉ ይሏቸዋል። ፓልም ሪል ስቴት፣ ማን እንደ ቤት።
ማን እንደ ቤት ፓልም ሪል ስቴት።
ያ መንፈሳዊነቱን እንዲይዝ፣ ማህበረሰቡ ባህሉን እንዲይዝ የሚያራምዱት አሁን በነበሩበት በእነሱ ዘመን ላይ በቃ restrict ናቸው ወላጆቻቸው፣ አሉ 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 አይነት ነገር ነው። አሁን ላይ ግን ለምን የሚል አሁን ለምሳሌ ሙሐዘ ጥበባት ዳንኤል ክብረት መጽሐፍ ላይ ካሉት አጫጭር ጽሁፎች ውስጥ አንዱ የጆሮና የቀንድ ዘመን የሚል አለ እና በዚህ ሀሳብ ላይ በዚህ ጽሁፍ ላይ ምንድነው፣ አንዱ በሬው የራሱ የገዛ በሬው ይወጋውና ይተኛል። ሀሳቡን ነው የምነግርህ። እና መጥተው ከጠየቁት መሀል አንዱ ምን ነው ሲለው በሬ ወጋኝ አለው። ምን ነው አንተስ የጆሮና የቀንድ ዘመን አለየህም አለው። ምክንያቱም ጆሮ በነበረው ሰዓት ላይ ስትጎትተው ይጎተታል። ቀንድ ሲያወጣ ግን አዎ፣ ያኔ ይወጋል፣ አቅም እንዳለው ያውቃል።
ቀንዱ ነው የምትይዘው።
ስለዚህ ያኔ ቀንድ ሲኖረው እንዴት አርገ መግራት እንዳለብህ፣ ጆሮን የጎተትክ እንደነበረው ዘመን ሳይሆን እንዴት አርገ ቀንዱን ሳትጎትት እንዴት አርገ በሬህን ከምትፈልግበት ቦታ ማድረስ እንዳለብህ ማወቅ አለብህ። በቃ የበሬና የቀንድ ዘመን ማለት ይሄ ነው። አሁን በእኛ ዘመንም እንደ በጣም ለመጎርመስ ቸኩለናል።
ቀርበናል።
አዎ፣ ይሄ እንትን ነው እንዳልኩ፣ ይሄ Modernization ምን በለው ወይ የቴክኖሎጂ ብቻ ግን ቶሎ ከእድሜ ከሚወሰነው አለ በዚህ እድሜ ውስጥ ነው ጉርምስና የሚጀምር ከሚለው በጣም እኛ ፈጥነናል።
ፈጥናል።
ስለዚህ እንደዛ ከሆነ እነሱም ደግሞ እያንዳንዱን ነገር እየተከታተሉ፣ እንደ ህይወት ትልቅ ትምህርት ቤት የለም። ስለዚህ ከኛ በላይ ደግሞ የተማሩ ማለት ህይወት ያስተማረቻቸው በደንብ ሁሉን ነገር ያየነው ነው። ወደ መንፈሳዊነቱም ለማምጣት ወደ ባህሉም ስርዓቱን ጠብቆ እንዲህ በምን አይነት መንገድ ነው?
ግን አሁን ምን አለ መሰለ፣ የእኛ ቤተሰብ የምንለውና ከኛ በኋላ ያሉ ራሱ፣ አሁን ከኔ በኋላ ያሉ ራሱ ልጆች በጣም ፈጥነው ነው የጎረመሱት። በጣም ልክ አንዳንዴ ቁሜ ሳየው ራሱ እኔ በእነሱ እድሜ አልጎረመስኩም ብዬ አስባለሁ።
አሁን የእነሱ አመጣጥ ከአያት ከዛ ቅድመ አያት እንደዚህ ከዛ ደግሞ ወደዚህ ከቅድመ አያት አያት ከዛ አባት ሲመጣ ይሄ ስልጣኔ የሚለው ቀስ እያለ እየዳኸ በዳዴ የህፃን ልጅ አረማመድ ነበር የመጣ። እኛ ጋር ሲደርስ ግን ሁሉም ነገሮች መግባት ጀመሩ። ሙሉ በሙሉ በቀላሉ ከዓለም ጋር መዋሃድ ስለቻልክ እዚሁ ሆነ ሌላ ዓለም መገኘት እንደማለት ማለት። ስለዚህ በጣም ትልቅ ሩጫ፣ በጣም ትልቅ የሆነ ሰፊ የሆነ
ልዩነት ተፈጠረ።
ልዩነት ተፈጠረ። ነገር ግን ቢሆንም በጊዜ ሂደት አሁን ያ የመጣው ቴክኖሎጂ እኮ ለልጆች ብቻ አይደለም፣ አጠቃላይ ለማህበረሰቡ ነው። ማህበረሰብ ውስጥ ወላጆች አሉ። ወላጆች እሳ በዛ በመጣው ቴክኖሎጂ ውስጥ እንዴት ነው ማለት ራሱን መለስ አድርጎ የሚያየው የሚለው እና ጃፓኖች ደግሞ ያልኩ በሂደት ነው trend እያደረጉ ነው የመጡት ላልከው፣ አዎ በሂደት ነው። ግን ደግሞ አሁን ላይ ተከባብሮ ወይም ተሳስበው እንዲኖር ያደርገው ወላጅ የልጁን ፍላጎት ይጠብቃል፣ ልጅም ፍላጎት ይጠበቅለታል። ስለዚህ በመሀላቸው ያለው ክፍተት ሰፊ አይደለም። እኛ ጋር ስትመጣ በእኔ ምሳሌ ሳሳይ መጀመሪያ ሕፃን እያለሁ ፓይለት እንደሆን ምኞት ነበራቸው ወላጆቼ። ፓይለት ነኝ አልኩኝ። የ KG የተመረኩበት እንትን ብታየው "I want be pilot" ነው የሚለው፣ ፓይለት መሆን ፍላጎት። ከዛ ከጊዜ ሂደት ከፍ ስል no አይ ኢንጂነር ተባልኩኝ። ከዛ በቃ ሰው ስጠይቅ ምን መሆን ኢንጂነር እላለሁ። ከዛ ኢንጂነርም ሲያየው በጣም ብዙ ሰው የሚገባበት ነው። ከዛ ወጥቶ ምንም አይነት አይ ዶክተር ነው የምትሆነው።
ሶስተኛ ተቀየረ።
ሶስተኛ ዶክተር ነው ተባልኩኝ። Okay ዶክተር ነው መሆን የምፈልገው እና እንደውም አባቴ ሁላ ምን ይላል፣ ጥሩ ትምህርትም ይይዝ ስለነበረ በሰዓቱ በጣም illusion ውስጥ የሆነ ስሜት ውስጥ ነበር እና አጭሩ ዶክተር መጣ እየተባለ፣ ያው እንግዲህ ከቁመቴ አጭሩ ዶክተር መጣ እየተባለ በቃ ይጋፋሉ ምናምን፣ ዶክተር ነው በቃ የምትሆነው ዶክተር። እኔ ብጠየቅ በስርዓት ፍላጎቴ በደንብ ብጠየቅ 11ኛ ክፍል natural science social ነበር የምመዘገበው፣ social ነበር የምገባው ወይ art ወይ ደግሞ በተለይ በተለይ ሳይኮሎጂ በጣም መማር እፈልጋለሁ። ስለዚህ psychologist ሆኜ ወይም ይሄ psychiatrist ሆኖ ፍላጎቱ አለ። ስለዚህ መጣ ሶስት ቦታ ድረስ ተቀየርኩ እና ፍላጎትን ማዳመጥ እነዚህ ነገሮችን ምንትን ማለት አለበት ወላጅ። በእርግጥ ይህን የሚያደርገው አሁን አንዳንድ ሰዎች ምን ያሉ የኦሾን ሀሳብ ያነሳሉ። ኦሾ የጥበብ መንገድ የሚል ወላጆች እንትን ይላሉ ይላል። ማለት የልጅ የመጀመሪያ ጨካኝ ወይም ገዳዮች ወላጆች ናቸው። እነሱ ያለፉበትን ማሳካት ያልቻሉትን ነገር ልጅ እንዲያሳካላቸው ይመኛል። በቃ በልጃቸው መበቀል ይፈልጋሉ አይነት ነገር በቃ ብለው የኦሾን ሀሳብ ያነሳሉ። No፣ መበቀል ሳይሆን ለወደፊት ለልጁ ማለት እሱ አሁን አያቴ አባቴ ምን ይለዋል፣ እኔ ካደኩበት በተሻለ አንተን አሳድጌያለሁ፣ አንተም ልጄን ከኔ በተሻለ አሳድግ ብሎታል። አባቴም ለእኔ ምን ብሎኛል? እኔ አባቴ ካሳደገኝ በተሻለ እኔ አንተን አሳድጌያለሁ፣ አንተም አደራ ልጄ ብሎኛል አባቴ። ስለዚህ ይህ ማለት ለእኔ የተሻለን ነገር አሁን ዶክተር እንድሆን፣ ፓይለት እንድሆን፣ ኢንጂነር በየሰዓቱ የነበራቸው ክብር ነበራቸው እነዛ ስራዎች አሁንም አላቸው የላቸውም ግን የገቢ ምንጫቸው በየሰዓቱ ከፍ ያለ ነበር። በቃ ልጄ ይሄን ቢሆን ለእኔ ካለው ፍቅርና እሱ ካለበት ህይወት ወይም እሱ ካለፈው ህይወት እኔ የተሻለ ኑሮ ኖሬ ልጄን ደግሞ የተሻለ እንዳኖር ነው ምኞት፣ ፍቅር ነው። ነገር ግን ያ ከመሳሳት፣ ከመውደድ፣ በጣም አብልጦ ከማፍቀር የመጣ ነው። በቃ የልጅን ሀሳብ manipulate አድርጎ መገልበጥ የመጣ። ልጁ ግን ቢጠየቅ ሌላ ነው ፍላጎቱ። ስኬታማም ቢሆኑ በዛ ፍላጎት ሲሄድ ነው።
የሰው ማለት የልጅ ዓለም ቤተሰቦቹ ነው። ስለዚህ አሁን ቤተሰቦቹ ያሉትን፣ የሚመክሩትን፣ የሚሰጡትን የሚያውቀው የቤተሰቦቹን ዓለም ብቻ ነው ልጅ። ለዛ ነው አሁን እኮ
የመጀመሪያ መምህር የሚባለው ቤተሰብ ለዛ ነው።
ዓለሙም መምህሩም ሁሉም ነገሩ ቤተሰቡ ነው። እና እነሱ ይሄ ልጅ የመጀመሪያ እውነት ለመናገር ፍላጎት አይኖረውም። ልጆች ፍላጎት አይኖረንም። እያየን እያወቅን የሆነ ነገር እያደገ ሲሄድ ውስጣችን ውስጥ ነው ፍላጎታችን እንደዚህ ነው የምንለው፣ talent ኣችንም የሆነ ጊዜ የምናወጣበት። ግን ይሄ ቤታችን ዓለማችን የሆነ እነሱ ምን ችግር አለ ፓይለት እንድንሆንላቸው ቢፈልጉ፣ ኢንጂነር እንድንሆንላቸው ቢፈልጉ፣ ምክንያቱም እነሱ ያሳዩና እኛ የምናውቀው ፓይለት ብሎ ሲነግሩን ትልቅ ነው፣ ኢንጂነር ብሎ ሲነግሩን ትልቅ ነው፣ ህልም ነው። በቃ ያንን ህልማቸውን ጎል ማድረግ እንችልበት ይሁን ብሎ ስለሚያስቡ በዚህ ጋር ከኖርክ አሪፍ ነው ብሎ ነው የሚያስቡ። ምን ችግር አለ ታዲያ ይሄንን
ችግር ማለት ስለ ይሄ ማድረጋቸው እኮ ከመውደዳቸው የተነሳ ነው። ነገር ግን ምን አለ መሰለህ፣ አሁን እንትን ማሳየት አለባቸው። ምን አምናለሁ መሰለህ እኔ፣ የሚመክርም የሚመከርም ሞኝ ነው። የሚመክር ያለፈበትን ይሄ ይሄ ነው ብሎ ነው፣ በቃ የራሱን መንገድ ነው አንተ ላይ የሚጭነው። ነገር ግን ከመምከርና ከመመከር ይልቅ፣ ከመምከር ይልቅ መንገድ ማሳየት። አሁን አንድ ሰው A እና B አለ፣ መጣና በ A በኩል ልሂድ ወይስ በ B በኩል ልሂድ ብሎ መንገድ ይጠይቃል። ያ ሰው አይ በ A ጋ ሂድ፣ B ን አያውቀው። በ A ጋ ሂድ፣ በ A ስትሄድ ይሄን ታገኛለህ፣ እንደዚህ አይነት ስኬቶች አሉ። B ን አያውቀው። በ B ግን በፍጹም ይላል። እንደዛ ሳይሆን ማለት ያለበት ምንድን ነው? አይ እኔ በ A በኩል ነው፣ B ን አላውቀውም። በ A ጋ ሄጄ ይሄን አግኝቻለሁ። ሀሳብ ጨረሰ። ከዛ በኋላ የመምረጥ የሰውየው ነው። ወላጆችን ማድረግ አዎ ቢመኙልን ችግር የለውም፣ ክፋት የለውም። ማለት ለእኛ ካላቸው ፍቅር ነው፣ የተሻለ ነገር ላይ ከፍ ብለን እንድንታይ ነው ብያለሁ። ነገር ግን ከዛ ይልቅ ያ ልጅ የበለጠ ስኬታማ ሆኖ የምታገኘው አንድ ሰው በፍላጎቱ ሲጓዝ እንጂ ያለ ፍላጎቱ ሲሄድ በእርግጠኝነት ስኬታማነትን ሊያመጣው አይችልም። ፍላጎት ይቀድማል ለአንድ ነገር። እና ያን ፍላጎት በልጅነት ፍላጎት የለንም እንድንል የሚያደርገን ለምንድን ነው የሌለን? ፍላጎታችን አንደኛ እየተጫነን ነው፣ በቃ load እየተደረገ ነው። የእነሱን ፍላጎት እየተጫነን ነው፣ ወይም የእነሱም ላይሆን ይችላል፣ ማህበረሰቡም ሊሆን ይችላል፣ ትምህርት ቤትም በዙሪያችን በቃ እየተጫነን ነው። ነገር ግን በዛ በምንጫንበት ዘመን ላይ ምን ማድረግ ይችላል? መንገድን ማሳየት። የተለያዩ አሁን ለምሳሌ የሰው ልጅ የአእምሮ እድገቱ በየጊዜው እንትን ነው የሚሰለጥን ነው ምን የሚል ነው። የሰው ልጅን ደግሞ አእምሮ እድገት የሚወስነው ማህበረሰቡም አሁን ቴክኖሎጂም በተለይ የተለያዩ እንትኖችም article ኦች፣ ጽሁፎች ምናምን ናቸው። ስለዚህ ይሄ ልጅ ባየ ቁጥር ዙሪያውን ውስጡ እኮ አለ እኮ የተዳፈነ ያላወቀው፣ እስኪበስል ድረስ ይሄ ነው ፍላጎት ብሎ ሁላችን የሚሰጠን ጸጋ አለ። እስኪያውቀው ድረስ እኮ ያን ነገር አለ ውስጡ። ያን ነገር ማወቅ የሚጀምረው ምንድን ነው? በቃ unconscious mind ውስጥ ነበር የተቀመጠው፣ ድብቁ ህሊና ውስጥ ብዬ አስባለሁ። ከዛ በጊዜ ሂደት ግን ነገሮችን ሲያይ፣ ዙሪያን ሲያይ፣ ማስተዋል ሲጀምር
አሁን ትልቅ ጥያቄ እኔ የማነሳው ምን መሰለክ፣ ማነው የነገረን? ወይም ደግሞ ይሄ ስንፈጠር የሆነ ስጦታ ይኖረናል። አዎ። ነገር ግን የኛ ህይወት ቅድም እንዳልኩ በእነሱ አካባቢ፣ በእነሱ ዙሪያ፣ በማህበረሰብ ባለንበት ከሆነ ሰዎቹ የሚነግሩን የምናውቀው ሳይሆን እነሱ ያወቁት የተረዱት ሳሟት እሷን ነው የሚነግሩን። እኛም ፍላጎት ወይም ደግሞ ይሄ ችሎታችን ነው፣ ይሄንን ወደናል ብለን እንድንይዝ፣ talent ኣችን ነው ብለን እንድንይዝ የሚያደርገን እነሱ ባደረጉን ወይም ደግሞ እነሱ አካባቢ እየተደረገ either ሌላ አካባቢ ላይ ማየታችን፣ እነዚህ ነገሮች gather ከማድረጋችን አንጻር ነው የራሳችንን የምናገኘው። ዘፋኝ ከሆንክ፣ ገጣሚ ከሆንክ፣ የትኛውም ነገር ብትሆን ሁኔታው ላይ እያየክ ነው እንጂ አዲስ ፈጥረህ አታመጣም በእኔ ሀሳብ። ስለዚህ አሁን እነዚህ ልጆች አዲስ ላይኖራቸው ይችላል፣ ግን ያሉትን ነገሮች ቤተሰብ ዘርግፎ መርጠህ ውሰድ፣ ያማረህን ውሰድ ማለት ይችላሉ። ይሄኛውን ግን እንዴት ሊሆን ይችላል? ይሄ ሰውዬ ችሎታ ነበረው፣ እነሱ ባይይዙት አሁን ለምሳሌ አንተ ኢንጂነር፣ ፓይለት ተብለህ ነበር። በዛ የሆነ ጊዜ የቀየርከው በዛ እንዳትሄድ ያደረገ ነገሮች ሊኖሩ ይችላሉ እንጂ ሌላ አንተ የምትፈልገውን በዛን ጊዜ አውቀህ አይደለም። ያንን አውቀህ አይደለም። ሁኔታዎቹ እየመጣል ስታየው፣ ስታወራ ከሰዎች ጋር የሆነ ሳይኮ ማንበብ ይችላለሁ እንዴ የምለው ከአባት አባቱ ሲያወራ፣ እናት ስታወራ፣ ነገሮቹ ከአካባቢ የሆነ ነገር ስታገኘው ሳሟ ታገኘክ okay ልትል የምችለው ስትደርስበት ነው፣ ከፍ እያልክ ስትመጣ ማለት ነው።
በጣም ጥሩ።
ስለዚህ ባዶ ነበርክ፣ እነሱ በሰጡ ነው። እነሱ ግን አንድ ከሚመርጡ የሚል ሀሳብ አለኝ።
አይ በጣም ጥሩ፣ ልክ ነህ፣ ልክ ነህ። እነዚህን መሆን የምፈልጋቸውን ነገሮች ያወቅኩት already ካለፈ በኋላ ነው። ማለትም ከፍ ብዬ የተለያዩ ነገሮችን ካየሁ በኋላ። ነገር ግን መጀመሪያም ቅድም ብያለሁ፣ ያን መሆን የምፈልገውን ነገር ቀድሜ እንዳላውቅና ወደ መሆን የምፈልገው ነገር እንትን እንዳልል እንዳልገባ ምን ሆኛለሁ? ቀድሜ ያ ነገር ተቀምጦብኛል። ግን ምን ሆኗል? ቀድመ በቃ ጭንቅላቴ ላይ ተጭኖታል። ያ እኔ ያለኝን ወይም ደግሞ አልተጠየቅንም። ምን መሆን ትፈልጋለህ? በተለይ እኮ ወደ 8 9 ስደርስ እኮ ይሄን ነገር በራስህ መሆን የምትፈልገውን ነገር ምን ማድረግ አለብህ እንድታመጣው ወደዛ እንድትሳብ ለማድረግ እኮ ይቻላል።
እኔ አንድ ነገር ለምሳሌ ወንድ ልጅ አባቱን ነው መሆን የሚፈልገው ብዬ አስባለሁ። ለምን መሰለህ? ከሁሉ በላይ አባቱ ነው መልካም፣ ከሁሉ በላይ ዓለሙ አባቱ ነው። እና ምን መሆን እፈልጋለህ ካሉኝ እኔን አባቴን ነው። እኔ አባቴን ነው የምወደው። አባቴ በቃ ለእኔ ልዩ ነው። እናቴም እንደዛው ናት። ግን የመጀመሪያ ወንድ ስለሆንኩ እኔ አባቴን ነው መሆን የምፈልገው። እሱ የለፋበት time ወይም ደግሞ እሱ የሚሰራ ስራዎቹን አልሰራም። እሱ ግብርና ከሆነ እኔ ሌላ ሊሆን ይችላለሁ ነው። ግን ዓለሜ እሱ ነው፣ ህይወቴ እሱ ነው። ምን መሆን ትፈልጋለህ ካልከኝ አባቴ ምን አይነት ሰው ነው ብዬ አስብና ለሱ የሚጠቅሙ ነገሮች እነዚህ እነዚህ ሊጠቅሙ ይችላል። እሱንም ልል የምችለው ትንሽ ማወቅ ሲጀምር፣ ትንሽ አካባቢ ላይ ማወቅ ሲጀምር ነው። እና አባቴ መሆን ነው የምፈልገው። Direct ይችን ቃል እንኳን ባልጠቀም አባቴ የሚያስባት ወይም ደግሞ አባቴ ሊሆን የሚፈልገው either ለእኔ ብሎ የሚያስባትን ነው የምናገረው።
የአንተ role model ማነው ብባል እኔም የማልደራደርበት አባቴ። እኔ አባቴ እንጃ አንዳንዴ ሳስበው እንደውም ፈጣሪ እንትን ሲል ለእኔ ወይም ለቤተሰቡ ሁላችን ሲል ክንፉን ደብቆ ያመጣው መልአክ ነው ብዬ ነው የማስበው። በጣም ነው የምወደው በጣም። እና role model አባቴ ነው። እኔም አንተ እንዳልከው አባቴን መሆን እፈልጋለሁ። ምን መሆን ትፈልጋለህ ሲባል ነገር ግን አባቴን መሆን እፈልጋለሁ ስል በምን መንገድ ነው መሰለህ? እሱ የሄደበት መንገድ አለ። እኔም በሄድኩበት መንገድ ግን ቤተሰቡን መለስ ብሎ ቤተሰቡን በቃ ያኖረን ህይወት አለ አይደለ? ወይም ደግሞ ለቤተሰቡ ያለው ፍቅር፣ ለልጆቹ፣ ለእናቴ፣ ለዘመድ አዝማድ ደግሞ በጣም እንትን hustler ነው። በጣም hustle ያደርጋል። በቃ በጣም ይደክማል፣ ይሰራል። ለስራ ያለው ክብር፣ ፍቅር፣ ለእውቀት ያለው እኔ አሁን አባቴን በጣም እንዳመሰግነው ከማረገኝ አንዱ ምክንያት ለመጽሐፍ ያለኝ ፍቅር ገና በልጅነቴ ነው። አምስተኛ ክፍል፣ አራተኛ አምስተኛ ክፍል እያለሁ ነው ቤት ውስጥ መጽሐፎች አሉ እንዳነብ፣ ያነበብኩትንም ደግሞ የሆነ ደስ ብሎት እየሰማኝ የሆነ ሞራል እንዲሰማኝ ስላነበብኩት ሀሳብ እንዳወራ የሆነ ነገር በቃ ጨርጨር ሳረግ እንደዚህ ስል በጣም በቃ የሚያደንቀኝ ትልቅ በቃ ደስተኛ የሚሆንብኝ እና እንደዚህ አይነት ሰው መሆን ያ መሆን ስፈልግ ግን እነሱ ሁን ብለው ባስቀመጡልኝ ባይሆን ኖሮ መጀመሪያ ላይ ፓይለቱን እንደተባልኩ ፓይለት ለመሆን ራሴን ባላዘጋጅ፣ ከዛ ደግሞ ኢንጂነሩን ስባል ኢንጂነር ለመሆን፣ ከዛ ዶክተር ለመሆን እንደዛ ባይሆንና እየሄድኩ በንባብ ራሴን እያበሰልኩ እያስኬደኝ በነበረው ጊዜ ያስኪዶ ኋላ ላይ ምን መሆን ትፈልጋለህ? ምንድን ነው ሀሳብ ውስጥ ያለ ራሴ figure out እንዳደርግ እድል ቢሰጠኝ። አሁን እያልኩ ያለሁት እንደዚህ ቢደረግ ማህበረሰብ ውስጥ አሁን ወላጆች አሁንም ጊዜው ያልረፈደም ባይ ነኝ። ልጆችን በዚህ አይነት መንገድ ምንድነው ውስጥ ያለው ስሜት ምንድነው የሚለውም ቢጠይቁ ነው። ሁለተኛው ነገር ደግሞ ያልተማሩት አብዛኞቹ ወላጆች ያልተማሩት ናቸው። ሳይማሩም ነው እኛን አስተምረው ለዚህ ያበቁ፣ ለዚህ ክብር ያበቁ፣ ክብር ይገባቸዋል። ነገር ግን አሁን የምልህ እነሱ እንደዛ ቢሆኑም ሳይማሩም እዚህ ጋር ቢመጡም እነሱ ካላቸው ፍቅር አንጻር ነው የተጫኑክ። ነገር ግን አንተ እንግዲህ ያልተማረ እናትና አባት መሀል መተህ እዚህ ጋር እንትን ካል አንተ መሆን የምትፈልገውን ነገር አሁን እነሱ ያን ያስቀመጡልህ ባለማወቅ ነው። አሁን ራስህ figure out ማድረግ አለብህ ማለት ነው። አሁን እነሱን ልንወቅሳቸው ልንጠይቃቸው አንችልም።
አሁን ላይ ያሉ ማለት ከፍ ያሉ
ግን ይሄን አሁን እኔ እያልኩ ያለሁት ተምረው ጥሩ ነገር ይዘውም ግን ማለት በእውቀቱም የበቁ ነገር ግን እነሱ ላይ ነው።
እንደ ድሮ
በዚህ ዘመን ላይም ደግሞ እኮ አብዛኛው ማህበረሰብ ቴክኖሎጂ እጅ ላይ ስለሆነ የግድ ትምህርት ቤት ብቻ ገብተን አይደለም አይደል የምንማረው። ስለዚህ አሁን ላይም ሆነው ያ ማህበረሰብ ራሱን ማስተማር ይችላል። ስለዚህ ራሱን አስተምሮ የልጁን አያያዝ እንዴት መሆን እንዳለበት እንትን ማለት አለበት ባይ ነኝ።
ያ ይሆናል። ግን ምን መሰለህ፣ ትክክል ነህ። ሁሉንም ነገር መሬት ላይ አስቀምጦልን አይተ ነው። ለምሳሌ ሰው መጽሐፍ የሚያነበው ሁኔታውን ለማወቅ ነው። እሱ አካባቢ የሌለውን ሌላ ማህበረሰብ ውስጥ ያሉ ነገሮች የሆነ ነገር ለመረዳት ነው። ምክንያቱም በአንዴ ሁሉንም ቦታ ስለማንደርስ፣ ግን ሰዎች መጽሐፍ ሲጽፉልን ከአንዷ አንዷን ነጥሎ አምጥቶ ስለሚጽፉን ግን እዛ ውስጥ አለ ምን አለ ማህበረሰቡ፣ ሁኔታው፣ አኗኗሩ፣ ህይወቱ ምንድን ነው የሚለው ስለሚነግረን ከዚህ ውጭ ከሰፈራችን ውጭ ሌላ ሰፈር ላይ ከዚህ ሀገራችን ውጭ ሌላ ሀገር ላይ ያሉት አስተሳሰቦች ያሉት ኑሮ life ኦችን እንረዳበታለን። አሁን ላይ ያሉት ያ ማለት ከኛ ትንሽ ከፍ ያሉ ቤተሰቦቻችን እንደምንም ሆነው ከልጆቻቸው አንድ step መብለጥ አለባቸው። አሁን ቴክኖሎጂ ነው፣ ሁሉም ነገር እጃቸው ላይ ነው ያለና እነሱን እንዳይወድቁ የነገያቸውን ለማስተካከል ሲባል ምን ማድረግ አለበት? አንድ step በፈለግ በየትኛውም direction ራሱ ማብቃት አለበት ብዬ ነው የማስበው።
በቀድሞ መገኘት መቻል አለባቸው።
ቀድሞ መገኘት አለበት።
አሁን ግን ያሰጋል። አሁን ያለበት ነገር በጣም አሁን አስተማሪም እንደመሆኑ ትምህርት ቤትም ውስጥ የምናየው እንትን ይሄ ክፍተት አለ የምልህ በጣም ትልቅ መጥፎ ጎኑን ልንገርህ፣ በእኛና በወላጆች መሀል በተለይ ደግሞ የአሁኑ ወጣት ወላጆች አሉ አይደለ? አላወቁትም። በቃ ክፍተቱ የፈጠረው ክፍተት አሁን ወጣት ወላጆች በእኛ እድሜ አካባቢ አሉና ከወላጆቻቸው ጋር ያላቸው ክፍተት ልጅ አያያዝ ላይ ልጅን እነሱ ካደጉበት በጣም የተለየ ወይም አዘመንም በመሀል የፈጠረው ክፍተት ነው። ትምህርት ቤት የምታየው ልጆች ላይ በጣም ይከብዳል። ወላጆችም ልጆቻቸውን ነፃ ያደረጉ መስሏቸው ወይም ከልጆቻቸው ጋር እኩል የተራመዱ መስሏቸው እነሱም ራሳቸው ያሉበት መንገድ ልክ አይደለም አንዳንድ ወላጆች እና ትመጣለች ትምህርት ቤት ውስጥ እንደዚህ እንደዚህ አጥፍታለች ልጅሽ ወይም ደግሞ እንደዚህ አይነት አለ አይደለ የተለየ ጥሩ ያልሆነ ባህሪ አሳይታለች ሲባል
ልጄ እንደዚህ አታደርግም።
አዎ አይ ልጄ እንደ አታረግም እኮ ጥሩ እሺ፣ ምናልባት ቤት ሄዳ እኮ እዚህ ጋር defend ልታረግላት ነው፣ ቤት ሄዳ እኮ ልኮረኩማት ሊሆንም ይችላል፣ አይታወቅም። ግን በቃ እንዴ ለምን ነፃነቷን ትጋፋላችሁ ትላለች። ለምን ነፃነቷን ትጋፋላችሁ እንዲህ በቃ አሁን ትምህርት ቤቶች የግል ትምህርት ቤቶች በቃ አንደኛ ከውጭ ጋር እንደ ውጭ አይነት style አዎ እሱ የተለያዩ ፕሮግራሞች ምን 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 ስለሚያስከብሩ በቃ ከውጭ ጋር ስለሆነ ትምህርት ቤት ወላጆች የሚያስቡት የውጭ አይነት ይዘት ነው አስበው የሚያስገቡትና በቃ ነፃ ትሁን በቃ ምን አገባቸው አይነት ነገር።
ራሳችንን አለ ብሎ ያስባል። እንደዛ ከሆነማ እሷ ናታ ከቤት አስተካክላ የላከችው።
አዎ ታውቋለች።
አዎ።
ከዛ ያው ትምህርት ቤትም ደግሞ ኃላፊነቴን ተወጣው በሚል አይነት ነገር ይጠራታል። ያው ታውቃለች። በእርግጥ አንዳንድ ወላጆች እንዳልኩ በጣም ሩጫም ስላለባቸው ምን ስላለባቸው ልጃቸው ስትወጣ ላያዩ ይችላሉ። ግን መጥተው ትምህርት ቤት ተጠርተው ሲጠየቁ ነፃነቷን አትጋፉ ነው መልሳቸው። አየህ ባህሉንም እዚህም እየተሻለ ነው የምንለው ይሄ ነው።
ይሄ የተፈጠረው ክፍተት ነው።
የቤተሰቦች ማለት የእነሱ ቤተሰቦች አረዳድ ራሱ ትክክል አይደለም።
አይደለም።
ካሉበት ህይወት ካሉበት norm ወጥተው ነው ሌላ አስተሳሰብ ይሄ እንደዚህ አይደለም የሚሉ።
እንዲህ ከቲክቶክ እኮ በተለይ ከመጣ በኋላ እኮ በጣም እናት ከልጇ ጋር እኮ በእንትን የሆነ ብዙም comfort በማይሰጥ ለማየት comfort በማይሰጥ አለባበስ ስትደንስ ታያለህ እኮ። ያውም እኮ ልጇ እኮ ገና high school ም ላልደረሰች ልትሆን ትችላለች። 7 እና 8 ላይ 9 ላይ ያለች ልትሆን ትችላለች። ከእሷ ጋር እንደዚህ አይነት content ያላቸው ስራዎች የሚሰሩ አሉ ወላጆች።
አንድ እርምጃ መቅደም ማለት ግን ይሄ አይደለም።
እንደ ነፃነት አይደለም፣ ይሄ አይደለም በፍጹም። ይሄ ሳይሆን አንድ እርምጃ መቅደም ማለት ልጁ ምንድን ነው አሁን just የሆነ ፍላጎት አሳየ። ያ ፍላጎቱን በኢኮኖሚ ላይሆን ይችላል፣ በሆነ ላይሆን ይችላል፣ ግን support የማድረግ በሀሳብ ሳነሳ፣ እንደ ማጠቃለያ ሳነሳ፣ አሁን እዚህ ጋር እንዳልኩ ከመነሻው ማንንም blame ለማድረግ ለመውቀስ አይደለም፣ እንደ ሀሳብ ነው እንዲህ ቢሆን የሚለው ነው። እና ወላጆች ልጆቻቸውን ቀርበው ማየት አለባቸው። እናም ደግሞ ይሄ የተፈጠረውን ክፍተት አስተውለው ነገሮችን ልጆቻቸውን more የሚቀርቡበት ይሄ family time መፍጠር፣ የቤተሰብ ጊዜ መፍጠር እና ደግሞ የልጆችን ፍላጎት የሚያዘነብልበትን የመረዳት፣ የልጆችን ስነልቦና አይምሮ የማወቅ ጉጉት ቢኖራቸው እና ከልጆቻቸው ጋር ያላቸው ፍቅራቸውን በ materialistics ባያረጉ፣ በንብረት የሆነ ነገር በማሟላት፣ በመግዛት፣ ስለ ትምህርት ስለከፈለለት ምናምን በዚህ ብቻ ሳይሆን ፍቅራቸውንም support በማድረግ በምን ይህ ቃላዊ ድጋፍ እኮ አለ አይደለ? እንደዛ በማድረግ አሁን እኔ እናቴ ትንሽም ስራ ሆነ ትልቅ ስራ ለስራ የምፈልገው ትልቁ ነገር ምንድን ነው? ጎበዝ የምትለው እኔ እላታለሁ፣ ለእናቴ እምላታለሁ፣ ዘመዶችም ጎበዝ የምትለው ቃል ከእናቴ አንደበት መስማት ለእኔ በጣም ያበረታኛል። ስለዚህ ልጆቻቸውን ምን አይነት ፍቅራቸውን በቃ በጣም ይወዱናል፣ በጣም ይሳሱልናል፣ ያፈቅሩናል። ያን ደግሞ በተለያየ መንገድ በተለይ ቃላዊ support፣ ይሄ በቃል የምደግፋቸው ነገሮች ትልቅ value ያላቸው አይምሮ ላይ እየተቀመጠ ነው የሚሄደው። ስለዚህ ያን ነገር እያደረጉ በጣም ልጆቻቸውን blame ከማድረግ ይልቅ በጥፋቶች አያጠፋም አይባልም፣ በጣምም ደግሞ አጥፊም ሊሆን ይችላል። ከዛ ይልቅ ግን ከጥፋቱ ይልቅ ያለውን ጠንካራ ነገር ደጋግመህ ስታናግረው ስታስታውሰው ራሱ ከጥፋቱ ራሱን እያረመ ቤተሰባዊነትንም ያመጣል።
ያሉት ወላጆች አንድ step መቅደም አለባቸው ከልጆቻቸው ሲባል የሄዱበት way ትክክል አይደለም። ያ ማለት አንድ step ተቀድሟል ነው እንጂ ቀድሟል ማለት አይደለም። እና ስለዚህ እሱ ነገር እኛ ያነሳ moreover ትኩረት አድርጌ የማስበው እኔ አሁን ላይ ያሉ ወላጆች ላይ ነው። ዛሬ የሆነ ነገሮች ሲስተካከሉ ማህበረሰቡ ነው የሚስተካከል። እኛ እዛ ውስጥ የማህበረሰቡ አባል አንዱ ነን። የእኛ ልጅ የሚያድገው ከዛ ማህበር ውስጥ አንዱ ሆኖ ነው። ስለዚህ መሆን ያለበት በትክክል አውቀ ነው ተረድተ ነው አንድ step መቅደም አለበት። ውድ ተመልካቾቻችን ዛሬ የያዝነው ፕሮግራማችን ይህንን ይመስላል። ቤተሰቦቻችን እንዴት ማድረግ አለባቸው፣ ከኛ አንድ step መቅደም አለበት ሲባል እንዴት ነው፣ ህይወታችንን እንዴት ሊያሳዩን ይችላሉ፣ መንገዶቻችን እንዴት ሊመሩን ይችላሉ፣ በተሳሳተ መንገድ ነው ወይስ በትክክለኛ እነሱ የሚያሳዩን እንዴት ነው የሚለውን ሰፋ ባለ ሁኔታ አውርተናል። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልን፣ share አድርጉልን ለሌሎች እንዲደርስ። እናመሰግናለን።